ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ በድጋሚ እንዴት ውላችኋል? እንደተለመደው የዛሬውም የቤተኛ ዝግጅት ልዩ ነው፣ የምታተርፉበት። ዛሬ በቤተኛ ዝግጅት
እናቴ ወንድ ሆና ትተያየኛለች፣ እህቴ ራሱ ማለት ነው። ከዛ ደበድባታለሁ እነ እናቴ ማለት ነው። በቃ እናቴ ተቋቁማለች እስካሁን ማለት ነው።
ከብረት የጠነከረችው ለጋ ወጣት መቼም ጆሮ አይሰማ የለ አስገራሚና አሳዛኝ ታሪኳን ታጫውተናለች። ውድ አድማጮች፣ ከምትወዱት የቤተኛ ፕሮግራም ጋር ሆናችሁ ሀሳብ አስተያየቶቻችሁን ማድረስ ከፈለጋችሁ ደውሉልን። በ0946 34 94 44 ወይንም በ0936 80 30 80 ላይ እንገኛለን። አጭር የጽሑፍ መልእክቶችንም መላክ ትችላላችሁ። ከብረት የምትጠነክረው ለጋ ወጣት አሁን የማቀርብላችሁ ባለታሪኬ ናት። ገና አፍላ ወጣት ነች። ቀጭን፣ ረጅም፣ መልከ መልካም፣ የምታሳሳ ወጣት። ያገኘኋት ከአዲስ አበባ ውጪ ነው። በኔፕ ፕላስ ስር የሚገኝ ተስፋ ሕይወት HIV በደማቸው የሚገኝ ሴቶች ማህበር ውስጥ። የዚህችን ልጅ ታሪክ ስትሰሙ የመረበሽ ስሜት ውስጥ ትገባላችሁ ብዬ አስባለሁ። ግን ይሁን፣ ብዙ ነገሮችን ታዩበታላችሁ፣ ብዙ ነገሮችንም ትማሩበታላችሁ ብዬ አስባለሁ። እስቲ አብረን እናድምጣት።
ህፃን ሆኜ ማለት ነው፣ ከ6 ዓመት በታች ያለው መሄድ አልችልም ነበር። ተሸክሞ ነው ወደ ሌላ ወደ ሌላ ቦታ ነው የሚንቀሳቀሱኝ። ሕክምና ገብቼ ነበር። በአፍንጫዬ ምግብ ይገባል። ሞት አፋፋይ ነበርኩ። መናገርም ብዙ አልችልም ነበር። ሽሮፑ በጣም ብዙ ነበር፣ አራት ነው የነበረ። ስሪንጋው ሲሰጠኝ በቁጥር ነበር፣ ሲያልፍ የለበትም። በቃ በጥንቃቄ ነው። አባቴ ደግሞ ያ ሽሮፕ ሆስፒታል ቀን በቀን ነው ይዘው የሚሄደው። ስንት ቁጥር ነው ያላችሁኝ ምናምን እያለ ማለት ነው። ተቸግሮ መድኃኒቱ ስጀምር ራሱ በደንብ መቆም አልችልም፣ እወድቃለሁ። የሆነ ስፖርት ትምህርት አለ አይደል? አልጫወትም ነበር እኔ። ስጫወት ስሄድ ይወድቃለሁ ማለት ነው። ወላጆቼ ነው የሚያደርሱኝ የሚመልሱኝ ማለት ነው። እያቀፉኝ ነው የሚወስዱኝ። ከልጆች መቦረቅ ምናምን ይናፍቀኛል ነበር በጣም ማለት ነው። ቀና ነበረ። በቃ ስንት ክፍል ሲደርስ ነው አካባቢ በከኒና ነው የተቀየረ። ግን በስንት አመታት ነው? በ4 አመታት ነው ምናምን አካባቢ ነው። መድኃኒቴ እየወሰድኩ እየወሰድኩ የምንድን ነው የሚወስደው ምናምን አልኳት። በቃ የጉንፋ ነው ልጄ ምናምን ትለኛለች። የጉንፋ እኮ ዝም ብሎ አይወሰድም አልኳት። ይወሰዳል፣ የአንቺ ጉንፋ በጣም ኃይለኛ ነው አለች። ይወስዳለሁ እኔ ብዙ በቃ ልጅነት ስለነበረ ምንም አይመስለኝም ነበር። ከዛ 7 ክፍል ስደርስ በቃ አስቸገርኳት። መድኃኒት ሰዓቴ ቆጠሮ የደረሰ ሆስፒታል ስንሄድ አንድ ጎረቤታችን አለች እንደኛ መድኃኒት የምትወስደው ማለት ነው። አብረን ነው የሄድነው መድኃኒት እናመጣ ማለት ነው። እናቴ ምንድን ነው የምወስደው ቀን በቀን አሁንም እንደዛ እንደው የተሰጠኝ መድኃኒቱ ስላት፣ አዎ በቃ ልጄ ዝም ብለሽ ውሰጂው በደንብ እንዲሻልሽ ነው እኮ ምናምን አለችን። ከዛ እዛ ጎረቤታችን ያለችው ምንድነው የምትረብሽው? በቃ የኤችአይቪ ነው የምትወስጂው አለችኝ። ድንገት አታቋርጭም በቃ እኔ በዛ ሰዓት HIV አይደለም አላውቀውም እኮ ግን እስከ ህይወትሽ ድረስ መድኃኒቱ ትወስጃለሽ አለችኝ። ሁሌም ስላት አዎ ደነገጥኩኝ በጣም ማለት ነው። ከዛ ቢኝ ብዬ ጠፋሁ። መንገድ በመራኝ በዛ 03 አካባቢ የሚባል አለ፣ በዛ ነው የሄድኩት። ቀጥ ብዬ መስመር ይዤው ማለት ነው። ስለ መድኃኒቱ ነው ያሰብኩ። የምንድን ነው የምወስደው? ግን ትምህርት ላይ እኮ እንማረዋለን። በቃ ተደጋጋሚ ይመጣኛል በአእምሮዬ። እድሜ ልኬ ነው የሚወስደው፣ እንደ ማንኛው ሰው አይደለሁም ብዬ ነው ያሰብኩት። ማንኛው ሰው እኮ መድኃኒቱ አይወስድም እና እኔ ግን የተለየሁት ነው ብዬ ነው ያሰብኩት። ቀፋፊ ነው ያለሁት ብዬ ያሰብኩ ማለት ነው። በዛ ሰዓት ምን እንደመጣልኝ አንድ ጓደኛ አብረኝ የምትማረው የነበረው ማለት ነው። እኔ አላቅም HIV እንዳለኝ አላቅም፣ ግን እችት ጓደኛዬ ግን HIV እኮ አላት ብላ ተናገረች ለክፍላችን ማለት ነው። ብስኩት ስበላ ራሱ እንኩም ብሉ ምናምን ስላቸው አይ አንበላም HIV አለብሽ ይሉኛል። ግን እኔ አላቅም፣ አይ በቃ እሺ ተውት ብዬ ራሴ እበላለሁ። ምንም አይመስለኝም። ስንጫወት ኳስ ራሱ ይገልኛል። እኔ ራሴ ይሆናለሁ፣ እነሱ ይጫወታሉ ማለት ነው። አልጫወትም ምናምን መምህራችን ማለት ነው አጫውታት ምናምን ብላ ትሄዳለች እንጂ ሌላ ራሷ እንኳን አታጫውተኝ ነበር። ከባድ ነው። የአእምሮ ችግር ነው የሚያመጣልሽ።
መድኃኒቱ ውሰጅ ሲባል 1 ሰዓት ነው የምወስደው ነበር። በቀን ሶስት ነው የምወስደው። በጠዋትም ማታም ያ መድኃኒቱ አለ። ቀትር 6 ሰዓት ደግሞ ባክትሪም የሚባል አለ፣ እሱ ወስዳለሁ ማለት ነው። እና እምቢ ስላቸው ብርጭቆ እዛ ውሃ አድርጎ ይበጠብጠዋል። ስወስድ ስወስድ እያወቅኩት መጣሁ የማበጭበጫው ማለት ነው። ከዛ ብስኩት ምናምን እየተገዛልኝ ነው የምወጣው የነበረው እንጂ አስቸጋሪ ነበርኩ። በቃ ይሰለቻል። ቀን በቀን መድኃኒት መዋጥ ይሰለቻል። በጣም ይሰለቸኝ ነበር። ከዛ ዘጠነኛ ክፍል ሲደርስ high school ወደ ሌላ ትምህርት ቤት ነው የመረጥነው የምንገባ። እንደዛ ስለሆን በቃ ደስተኛ ሆንኩዋ። ዘጠነኛ ክፍል በቃ ተማሪዎች ሲቀየር ትንሽ ተረጋጋ። ጓደኛ ራሱ ይመጣል። ስንተዋወቅ ምናምን ገላት አሪፍ ሆነንና እንጫወታለን ምናምን። በጣም ነው ደስ ያለኝ በህይወቴ ማለት ነው። አልረሳትም። እና አንድ ውስጥ ክፍሌ አንድ ልጅ ነበረ ሆስፒታል ያየኝ። እችት HIV ያለባት ምናምን ብሎ ተናገረ ክፍል ላይ ማለት ነው። እኔ ግን ምንም አልመሰለኝም። HIV ያለብሽ እንዲህ አሉኝ። አይ የለኝም ነው ያልኳቸው። በጣም መሮኛላ በዛ በፊት የነበረው የለኝም ስላቸው በዛ እሱ ያኛው ልጅ ቀዳሜ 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 የልጆች አለኝ እዛ አገኘሁት። ያ ልጅ ማለት መድኃኒት ሊወስድ መጣ። ራሱ እኮ ይወስዳል። በጣም ነው ያፈርኩት። እኔ ግን አላቅም፣ እሱ የኔ ያውቃል። ከዛ በቃ ሁላችን እንደ አንድ አይነት ነን ምናምን አሰብኩና በቃ ሞራል ሰጠው ለራሴ። በቃ ለምንድን ነው ያ ሁሉ ያሳለፍኩት ነገር ስህተት ነበረ ብዬ ለራሴ ነው ወደ አእምሮዬ የተመለስኩት ማለት ነው። መድኃኒቴ በሰዓቴ ጀመርኩ። በጣም ቀጫጫ ነበር ከዚህ በላይ ማለት ነው። ጉንጬ ይሄ አጥንቴ የጉንጬ ያለው አጥንቴ በቃ ይታያል ነበር። ሰዎች ያውቃሉ HIV ያለባት ነው የሚለው፣ ግን ቀጫጫ ሆኖ እኮ ሰው የሌለው አለ። ግን በሱ ምክንያት ነው እንደዚያ የሆንኩት። በመድኃኒቱ 10ኛ ክፍል ሲደርስ ደግሞ ክለብ ገባው፣ ዳንስ ገባው ማለት ነው። ውዝዋዜው በቃ ደስተኛ ሆንኩ። በቃ ቢበልጥ ማለት ነው። መድኃኒቴም ወስዳለሁ። ከዛ ስፖርት ሰራለሁ፣ ዳንስ፣ ጭፈራ፣ training ወስዳለሁ ምናምን በቃ ደስተኛ ሆንኩ። ክሊፕም ሰራ ነበር። አሪፍ ነው። ሞራል ሲሰጡኝ የነበሩ እናቴና እህቴ ብቻ ናቸው። ታናሽ እህቴ ከኔ በጣም ነው ብልጥ ናት። እሷ በቃ መድኃኒት እንትን ስል ሰዓቱ 1 ደቂቃ ሳለ አንቺ ልጅ ውሰጂ ነው የምልሽ፣ እንደዚህ ቀጫጫ የሆንሽ በሱ እንደሆነ አትርሺው ትለኛለች። እና በቃ treat የምታደርገኝ እህቴ ናት በመጀመሪያ ማለት ነው።
ይህች ባለታሪካችን HIV ከእናት ወደ ልጅ ተላልፎባት በልጅነቷ ብዙ የአድሎና መገለል አሳዛኝ ታሪኮችን አሳልፋለች። በነገራችን ላይ እሷን ጨምሮ አንድ እህቷና ወላጆቿ ማለትም እናትና አባቷ HIV በደማቸው ውስጥ እንደሚገኝ አረጋግጠዋል። እሷን አስመርምረው ቫይረሱ በደሟ ውስጥ መገኘቱን ካወቁ በኋላ ነው እነሱም ወደ ምርመራ በመሄድ ቫይረሱ በደማቸው እንደሚገኝ ያረጋገጡት። አራቱም ቤተሰብ ቫይረሱ በደማቸው እንደሚገኝ አውቀዋል። መድኃኒታቸውንም እየወሰዱ ነው። ታዲያ ባለታሪካችን እንደነገረችን በተለይ በእህቷና በእናቷ የቅርብ ድጋፍ መድኃኒቷን በትክክል መውሰድ በመጀመሯ ጤንነቷ እየተስተካከለ የተለያዩ ማህበራዊ ጉዳዮች ላይም በመሳተፍ ደስተኛ እየሆነች መጥታ ነበር። ግን ከዚህ በኋላስ ቀደም ሲል ያልኳችሁ የተዘበራረቀ ስሜትና ሐዘን ውስጥ የሚከት ጉዳይ ተከስቶባታል። እሷው ታጫውታችሁ።
ግንቦት አካባቢ 2012 ኮሮና ላይ አካባቢ የሆነ ድርጅት ነበረ፣ ስልጠና እንሰጣቸው የወጣቶች ተባለና እዛ ስልጠና ይሰጠን ነበር ለ5 ቀን ማለት። ከዛ ስልክ ቁጥር ስጡኝ ምናምን ይሉ ነበር። አይ ስልክ የለኝም ምናምን ስላቸው እዛ ፎርም የምንሞላው አለ፣ ስልክ ቁጥር ያስገባሁት ነበር። እዛ ወሰዱ። በተደጋጋሚ ይደውልልኝ ነበር። እኔ የማላውቀው ሰው አላገኝም፣ እንደዛ ነገር አልወድም እላቸው ነበር። ፍከራው ናቸው። ለምንድን ነው እችት ልጅ ለእኛ የማትመጣው? በምፍከራ ያዙት። በተደጋጋሚ ይደውልኛ፣ ይዘጋቸዋለሁ። ወደ እሱ ሰፈር ሄጄ ነበር። ከኔ ጋር ነው የሚማረው። Assignment ነበር፣ ፈተና COC እያጠናው ነበር። በዛ assignment ኡ ሲያመጣ ሲሄድ 11 አካባቢ ነበር አመሻሹ ማለት ነው። የሆነ አንድ ልጅ ነው የያዘኝ። የሄድኩበት ቦታ ትሄጃለሽ ወይ አለኝ። የተፈጠረ ይፈጠር እንጂ አልሄድም አልኩት። መገደል ፈለግሽ አለኝ። ወዴት ነው የሚሄደው? እሺ አልኩት። ዝም ብለሽ ትሄጃለሽ? አልሄድም አልኩት። ግን ሰው ያያል። እዛ ሰፈር በጣም ይፈራል ሰው። ከዛ ቢላ እዚህ ጋር ሲደቅምኝ ፍርሃቱም አለ፣ አልሄድም የሚል አለ። በኃይል ይዞኝ አንድ ሰውዬ መጣ ከዛ ሰፈር አይቶት ማለት ነው። በዚህ በእግሬ ነው የያዘኝ። ሌላው ደግሞ በእጅ የያዘኝ እና አጥጥለኝ ገቡ ማለት ነው። በቆርቆሮ የተሰራ ክፍል የስፖርት ቤት ነው የምጠቀምበት። ከዛ ወደ እሱ ነው ያስገቡኝ እና በቃ ተውኝ፣ እኔ HIV አለብኝ አልኳቸው በግልጽ ማለት ነው። ሊተውኝ ብዬ ነው በቃ ሲነግራቸው እንደዛ HIV አለብኝ ማለት አይሰሙም።
እናት የላችሁ ምናምን እላቸዋለሁ። እኔ አይሰሙም። አምስት ነበሩ። በቃ አንድ በአንድ ነው የሚመጡኝ። በቃ ተውኝ ምናምን ስላቸው በቃ አይሰሙም። በዛ ሰዓት በቃ ደም በደም ነው ሆኜ የነበረው። ከዛ አእምሮዬ በጣም ስቼ ነበረ፣ ብዙ አላስታውስም። አምስት እኳ ቢተውኝ እንኳ የተሻለ ነበር። ሌላ በውጭ ነበሩ ሌላ ሰዎች ማለት ነው። ተጠራርተው ነው በስልክ ማለት ነው መጡ። በቃ ደም በደም ተጨማልቄ ነበረ። ተጨማልቃለች ምናምን ብሎኝ ንፋስ ትንሽ እንትን ሲመታኝ ወጣው። ከዛ ወደ አስፓልት ነው የወጣው። ግን በቃ ጨላልሞ ነበር። ደም በደም ሆኜ ሁለት ወንዶች ምንድነው የሆንሽው እህቴ ምናምን ሲሉኝ እንዳትነኩኝ፣ ሁላችሁም ወንዶች አንድ ናችሁ ነው ያልኩት። እናንተም ልትደግሙኝ ነው ያልኳቸው። ኦ እች ልጅ ምናምን ብለው ተውኝ ሄዱ ማለት ነው። ወደ ቤት በቃ በጥንካሬ ነው የሄድኩት። ከዛ ወደ ቤት ስሄድ እናቴ በጣም የታመመች ናት። ማለት ማህፀኗ ይታማለች፣ ወደ ውጭ የወጣ ነው እና ላስቸግራት አልፈለግኩም። ዝም ብዬ ነው የያዝኩት። እዛ ውጭ በር ላይ ስገባ ወደ ቤቴ እዛ ውጭ ውሃ ነበረ፣ ታጣጥቤ ምናምን ገባው። አልተናገርኩም። ምንድነው የሆንሽው ምናምን ተባልኩ። ዝም ብዬ ወደ መኝታ ቤት ሄጄ ተኛው ማለት ነው እያለቀስኩ። ምንድነው የሆንሽው ብይ እራትሽ ምናምን ታልካ አልበላም አልኩ። ቁጭ ብዬ ነው ያደርኩት። በ3 ቀን ነው አካባቢ ፖሊስ ጣቢያ ሄድኩ። ምንድነው የምትይኝ? ተደፍሬያለሁ እኮ የሚሏችሁ ምናምን ስላቸው በቃ ወረቀት አስገቢ አለኝ። ወረቀት ሳስገባ ምንም የለም። በሌላ ቀን ሲሄድ ለምንድነው የእኔ ወረቀት የምትደፍኑት ምናምን አልኩት። እነዚህ ሰዎች ማን ናቸው አለኝ። 05 ሰፈር እዛ ነው የምታመልክችው አለኝ። እዛ ሄጄ ልጄ 05 ሰፈር እኮ እኛ አንችለውም፣ በጣም ኃይለኞች ናቸው ምናምን ተባልኩ። ከዛ ወደ መጀመሪያው ያመልክትኩ ሄድኩ። ራስሽ እዛ ሰፈር ሂጂና ቡና እየጠጣሽ እዚህ ነው ያሉት ብለሽ ደውዪ አለኝ። ማለት ይገሉኛል። ሰድቤያቸዋለሁ፣ HIV አለብኝ አልኳቸው። ከዛ ስወጣ HIV አለሽ፣ እኛ ስንመረመር ራሱ HIV አለኝ ከተባለን እንገልሻለን ከቤተሰቦች ጋር አለኝ። እንደዛ ተባልኩ። እንዴት ብዬ ወደዛ ሰፈር እሄዳለሁ? ሊሰሙኝ አንድ አካል አልነበረ እስካሁን ድረስ ማለት ነው። በቃ ራሱ በቃ አእምሮዬ ልረጋጋ አልቻልኩ። እናቴ ወንድ ሆና ትያየኛለች፣ እህቴ ራሱ ማለት ነው። ከዛ ደበድባታለሁ እነ እናቴ ማለት ነው። በቃ እናቴ ተቋቁማለች እስካሁን ማለት ነው። ለእህቴም ራሱ ማለት ነው ሰድባታለሁ ምናምን። በዛ ሰዓት ግን ማህፀኔ በጣም ያመመኝ ነበር። ሲያመኝ ደሙ ደግሞ የተበታተከ ነገር የወጣብኝ ነበር ብዙ ጊዜ ማለት ነው። ሕክምና ቤት ስሄድ ደግሞ እርጉዝ ነሽ ተባልኩ። የ1 ወር 2 ሳምንት እርጉዝ ነሽ ተባልኩ። በቃ ራሴን ነው የሳትኩት። አጋጣሚ እህቴ ነበረች ከኔ ጋር የሄደችው እና እናስቁምልሽ ወይ ትወልጂዋለሽ ወይ? አይ አልወልደውም ይሄድ አልኳቸው። መድኃኒት ሰጡኝ ማለት ነው። እና ሄደ። ከደፈሩኝ በኋላ በቃ አባላዘር ህመም ተቃልቼ ነበረ። ሐኪም ቤት ስሄድ በቃ መድኃኒት ይሰጡኛል፣ ግን ለውጥ የለውም። የግል ሕክምና ታከሚ ነው የሚለኝ። ከዛ አንድ ሐኪም ነው ዶክተር ዮናስ የሚባለው ተባብሮኝ የራሱ ሕክምና ይጨርሻለሁ ማለት ነው። ተሽሎኛል። አሁን ህግ ሄድኩ፣ ምንም ሊሰማኝ አልቻለም። እናቴን ነገርኳት። እናቴን በቃ በውስጧ በጣም እንትን ያለች በልጄ ላይ ይሄ ደርሰዋል ምናምን ብላ ትንሽ በቃ እንትን ተጎድታለች። ግን ዝም ስላለች ግን ምንም ልታደርግ አትችልም። ዝም ስላለች ብዬ ግን እኔ ራሴ ላጠፋ ብዬ ሰው የለኝም አልኩ። ተስፋ ቆረጥኩ ማለት ነው። ልታነቅ ብዬ ኤሌክትሪክ ራሱ ስቤ ወደ አንገቴ ሳገባ የሆነ ልጅ መጥቶ አዳነኝ። እናቴ ሰፈር ላይ ጮኸች በጣም። ፖሊስ መጥቶ ሂጂ ለምንድን ነው ራስሽ የምታጠፊው? በህግ ያስከስሻል ምናምን አለኝ። ወደ ፖሊስ ጣቢያ ይዞኝ ሄዱ። ለምንድን ነው ልትታነቂ የፈለግሽው አላለኝም። ራስሽ ለማጥፋት ህግ ይከስሻል ነው ያለኝ እንጂ ምን ሆነሻል አላለኝም። ችግሬ ልንገራችሁና ሁሉ ነገር ላስረዳችሁና ሁሉ ነገር ትፈታላችሁ ወይም ብዬ ስነግራቸው በቃ ያንቺ እኮ ይገባናል ምናምን አሉኝ። አያውቁም እኮ ስነግራቸው በቃ አይሰሙኝም። ጥርሙዝ ለራሴ ላጠፋ ብዙ ጊዜ ሞክሬያለሁ። እናቴ ግደያት ግደያት ይለኛል። በቃ የአእምሮ መድኃኒት ደግሞ መጀመሪያ አለብሽ ምናምን ተባልኩ። እስካሁን አካባቢ የወሰድኩ ነበር እና መድኃኒት የአእምሮ ጀምሬ እዚህ ማህበር አስገባች እናቴ ማለት ነው። ሌሎች ማህበሮች ወንዶች አለበት። ወንዶች ማየት በቃ በጣም ያስጠላኝ ነበር። በጣም ሲያስጠላኝ አይ የሴቶች ማህበር አለና እነሱ ላስገባቸው ምናምን አለች እናቴ። ወደዛ መጣች። መጀመሪያ ምክር ሰጡኝ። ከዛ በቃ ደህና ሆንኩኝ። እንደኔ ሰዎች መድኃኒት እየወሰዱ ትናንሽ ሲያዩ በቃ እንደኔ አሉ። እኔም ከልጅነቴ ስለጀመርኩ ምንም አይመስለኝም። ከዛ ከነሱ ሳይ ውይይት ጀመርን ምናምን አእምሮ የተስተካከለ ደህና ሆንኩኝ። በዛ ስቀጥል ደግሞ ስራ እዛ አስጀመሩኝ ማለት ነው። በ adherence support በጣም ነው ደስተኛ የሆንኩት። ከዛ በኋላ በቃ ተደፍሬ ብዬ እንትን ልል አልችልም ማለት ህግ የለማ። ራሴ አእምሮ አውድቄ እኮ ለእነሱ ደስታ ነው እንጂ ለእኔ ጉዳት ነው። ከዛ ለምን ብዬ ራሱ ለራሴ ህይወት ለመቀጠል ጀመርኩ ማለት ነው።
አድማጮች፣ ከብረት የጠነከረች ለጋ ወጣት ልጅ ላቀርብላችሁ አላልኳችሁም? ይኸው ነው ታሪኳ። መቼም በዚች ልጅ ሕይወት ውስጥ ያልሆነ ያልተፈጠረ ነገር የለም። እንኳን ይሄ ሁሉ ነገር የተፈጠረባት ራሷ አይቀርና እኛም ታሪኩን የሰማን ሰዎች በታሪኩ የታመምን ይመስለኛል። ይህች ልጅ ቫይረሱ በደሟ ውስጥ መኖሩን ተቀብላና ራሷን አሳምና ጥሩ ሕይወት መኖር ስትጀምር፣ ልጅነቷን ወጣትነቷን በደስታ ማጣጣም ስትጀምር፣ ለሷም ለራሳቸውም እንደውም ለማንም የማያስቡ ወጠምሻ ጎረምሶች እጅ ውስጥ ገብታ ስቃይዋን መከራዋን በላች። ህመሟ እውነት ያማል፣ ሊያመንም ይገባል። አስተያየቶቻችሁን አድርሱኝ በ0946 34 94 44 ወይንም በ0936 80 30 80 ላይ እጠብቃችኋለሁ። ደውሉ። አጭር የጽሁፍ መልእክትም መላክ ትችላላችሁ። የተከበራችሁ አድማጮች፣ በመከታተል ላይ ያላችሁት ቤተኛ የሬዲዮ ፕሮግራምን ነው። በሸገር ኤፍኤም 102.1 ሬዲዮ ጣቢያ ላይ እንገኛለን። የዛሬውን የቤተኛ ፕሮግራም በዚሁ ላጠቃልል ነው። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። መልካም ቀን ይሆንላችሁ። ሳምንት እንገናኛለን። ሰላም ዋሉ። ይህ ፕሮግራም የቀረበላችሁ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ነው።